ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ አሜሪካ የህወሓትን ከፍተኛ መሪዎች ስልጣን እንዲለቁ ወጥራ መያዟን አንድ ጥብቅ መረጃ በዛሬው ዕለት አሳውቋል። ይኸው መረጃ አክሎም ይህ ዕድል ለህወሓት አመራሮች ደግሞ የማይገኝ እንደ ሎተሪ የሚቆጠር መሆኑንም ይጠቁማል። የህወሓት አመራሮች የተባሉትን የማያደርጉ ከሆነ ግን ምን ሊከተላቸው እንደሚችል ጀኔራል አበባው ታደሰ በግልጽ ቋንቋ መናገራቸውን የሚያስቀምጠው ይኸው ጥብቅ መረጃ ጠቅላይ ሚኒስትር አብይ አህመድም እንዲቆም ያዘዙትን ጦር ወደፊት ብለው እነ ደብረ ጽዮን ጻድቃንን ጨምሮ አንድም ሳይቀሩ ከአፈር እንደሚዋደዱ አስቀምጦታል። ይኸው ጥብቅ መረጃ የሚገርመው በዚህ አማራጭ ላይ አለውልህ ያለችው ወደ ነፈሰበት የምትረግበው አሜሪካ በልበለው እያለች መገኘቷ ሆኗል። በሌላ በኩል አዳሩን ህወሓት በአፋር ላይ ከባድ መሳሪያዎችን ሲያዘንብ አድሮ አሁንም ድረስ የቀጠለ ከባድ ትንቅንቅ በአፋርና በህወሓት መካከል እየተደረገ መሆኑን ከአካባቢ በወጣ መረጃ ታውቋል። ታዲያ ጩኸት በመቀማት ወደር የማይገኝለት ጌታቸው ረዳ የአፋርና የኤርትራ ጦር ከባድ ጥቃት ፈጽመው የእርዳታ እህሉም እንዳይገባ አድርጓል ሲል በተለይ በፕሬዝደንት ኢሳያስ አፈወርቂ ጦር ላይ ጣቱን የጠቆመበትና አንዳች ገመድ አንገታቸው ላይ ልትንጠለጠል የተቃረበች መሆኑን የሚያመላክት ጩኸቱን አሰምቷል። በቀይ ባህርና በአባይ ዙሪያም አንድ አስገራሚ መረጃን ጨምረን ሁሉንም በዝርዝር የምንነግራችሁ ይሆናል። አብራችሁን ሁኑ። መልካም ቆይታ። መረጃችንን አሃዱ የምንለው አሁንም ድረስ እየቀጠለ መሆኑ ከተሰማው የአፋሩ ከባድ ውጊያና የጌታቸው ረዳ እዑታ መረጃ ይሆናል። ትላንትን ጨምሮ በሰሜናዊ አፋር መጋሌና አብዓላ ወረዳዎች ላይ ከባድ ጦርነት እየተደረገ መሆኑ ታውቋል። ጌታቸው አስቀድሞ አንድ ነገር ለጥፏል። እሱም የአፋርና የኤርትራ ጦር ጥቃት ፈጽመውብናል የሚል ነው። አሁን ላይ ከቦታው በተሰማ መረጃ ግን ወራሪው የህወሓት ኃይል በሰሜናዊ አፋር መጋሌና አብዓላ ወረዳዎች ላይ በመድፍ ሲደበድብ አድሮ ንጋቱንም የአፋር አናብስትን በከፍተኛ ቁጭት ከፍተኛ ውጊያ መግጠማቸውን ነው። ህወሓት ሲተኩስ ባደረው ከባድ መሳሪያ ሰሚ ያጣው የአፋር ንጹሐንም ጭምር ክፉኛ መጎዳቱን ከቦታው በወጣ መረጃ ለማወቅ ተችሏል። በዚህ በኩል ግን ጌታቸው ረዳ የአፋርና የኤርትራ ኃይል አብዓላ ላይ ጥቃት ፈጽሞብናል ሲል ብሶቱን አሰምቷል። ጌታቸው ይህን ያነሳው የ4 ኪሎ አሊያም በእርሱ አጠራር የአዲስ አበባው መንግስት 27 የሚጠጉ የእርዳታ እህል የጫኑ የዓለም ምግብ ፕሮግራም መኪኖችን ወደ ትግራይ የሚገቡበት በሰመራ አድርገው በአባላ መስመር መሆኑን ጠቅሶ ይህ እንዳይሆን የፈለገው የአዲስ አበባው መንግስት በአባላ የመጀመሪያዋን ጥቃት የፈጸመው የአፋር ኃይል በኤርትራ ጦር ታግዞ ነው ድራማው የተሰራብን ሲል ጩኸቱን በትዊተር ገጹና በፌስቡክ ገጹ ላይ አሳውቋል። አሁን እነጌታቸው ይህን ይበሉ እንጂ ህወሓት ከሸዋ ጫፍ ተገፍትሮ በወጣበት በ2 ቀናት ውስጥ ነበር ወዲያው በአብዓላ መስመር ጥቃት መፈጸሙ ይታወሳል። ያ ብቻ ሳይሆን በዚህ ስፍራ ከባባድ መሳሪያዎችን ጭምር በመተኮስ ህወሓት በርካታ ንጹሐን አፋር መገደላቸውንና ለስደት ብሎም ለከፍተኛ ችግር መጋለጣቸውን ባሳለፍነው ሳምንት የአፋር ክልላዊ መንግስት አሳውቆ ነበር። አሁን ላይ ህወሓት በትግራይ የተፈጠረውን የምግብ እጥረት መቋቋም አቅቶታል። አንገቱን ሊያንቀው የደረሰው የትግራይ ህዝብን ጭንቀት ተከትሎ ህወሓት ወደ መራሯ ድርድር ሊገባ የተቃረበ መሆኑንም ጌታቸው በገደምዳሜ ማሳወቅ እንደፈለገ ያስተላለፈው ስሞታ ይጠቁማል። እስካሁን ከአሜሪካ እስከ ህወሓት በርካታ ክሶች የሚዘንብባት ኤርትራ አንዳች ያለችው ነገር የለም። ሙያ በልብ ነው ያለች ይመስላል የፕሬዝደንት ኢሳያሷ ኤርትራ። እስኪ በዚሁ ለህወሓት መሪዎች የመጨረሻ እድል በሚል የወጣውን አንድ ጥብቅ መረጃ እናጋራችሁ። የመጨረሻ ዕድል ለህወሓት መሪዎች ይላል ይኸው ጥብቅ መረጃ። አቶ ስዬ አብርሃ የህወሓት መሪዎች ከስልጣን እንዲለቁና ጦርነቱ እንዲቆም በድርድር ችግሮች እንዲፈቱ መጠየቁን አንዳንድ ምንጮች እየገለጹን የሚለው ይህ ጥብቅ መረጃ አሜሪካኖችም የህወሓት መሪዎች ላይ እንዲለቁ ከፍተኛ ጫና እያሳደሩ መሆኑንም ይጠቁማል። በትግራይ ያለው ችግር በጣም የከፋ ሆኗል። ህጻናት በረሃብ እያለቁ ነው። በመድኃኒት እጦት የሚሞቱ ቁጥራቸው እያሻቀበ ነው። የህወሓት የጥጋብ ጦርነት የትግራይ ህዝብን በታሪኩ አይቶት የማያውቀውን ሰቆቃ ውስጥ እንዲዘፈቅ ነው ያደረገው ይለናል። ህዝቡን በትግራይ ተቃውሞዎችን ማሰማትም ጀምሯል። የወያኔ ወታደሮች አመራሩን የቋንቋ መደበላለቅ ደርሶባቸዋል ይላል። ያንን ሁሉ ወጣት አስጨርሰው የሚያሳዩት ነገር እንዲኖራቸው ሁመራን መያዝ አለብን ብለው ተነስተው አልተሳካላቸውም ይላል። በአጭር አማርኛ ይህ ጥብቅ መረጃ ሲያስቀምጠው በተለይም መከላከያ ባለበት እንዲቆም መደረጉን እንደ መልካም አጋጣሚ በመጠቀም አሁንም እንደ እብድ ውሻ እዚህና እዚያ መተንኮሳቸውን አላቆሙም። እንደዚያም ሆኖ ውጤቱ በወታደራዊ ሽንፈት ላይ ሽንፈት መደረብን ነው ያዩት። የፖለቲካ አመራሩ ተከፋፍሎ እርስ በርሱ እየተባላ መሆኑንም ይጠቁማል ይኸው ጥብቅ መረጃ። አሁንና አቶ ስዬ ወይንም አሜሪካኖቹ ከመስማማት ውጪ ሌላ ምንም አማራጭ እንደሌላቸው የሚጠቁመው ይኸው ጥብቅ መረጃ ያንን ማድረግ ካልቻሉ በእርግጠኝነት ዶክተር አብይ አህመድ የሰጠው የተሳሳተና ጎጂ የተባለው መከላከያ ባለበት ቁም የሚለው ትዕዛዝ ይነሳል ይላል። ይህ ከተነሳ ደግሞ ጀነራል አበባው ታደሰ ያ እንደሚሆንም ፍንጭ ሰጥተዋል። ምን ሰጡ ስንል ትግራይ የኢትዮጵያ አንድ ግዛት መሆኗንና በውስጡ ያለውንም አሸባሪ ደምስሶ መጨረስ እንደሚቻል መናገራቸውን ያስቀምጣል። ይልቅ ጊዜ ረፍዶ ሳይዘጋ ይላል ይኸው ጥብቅ መረጃ። ይልቅ ጊዜ ረፍዶ ሳይዘጋ አሁን የተከፈተላቸውን የማርያም መንገድ ቢጠቀሙበትና ለሰላም እድል ለመስጠት የትግራይ ሕዝብ መከራው እንዲያበቃ ገለል ቢሉ ጥሩ ነው ይላል። እነርሱ እያሉ የሚመጣ ሰላም ከእነርሱ ጋር የሚደረግ ድርድር የለም። በዶክተር አብይ አህመድ የሚመራው የፌዴራል መንግስቱ የመደራደር ፍላጎት ቢኖረውም የአማራና የአፋር ማህበረሰብ በተለይም ሊቀበሉት እንደማይችሉ ይጠቁማል። እነርሱ ገለል ሲሉ በሰሜኑ የሀገራችን ክፍል ያለው ችግር ይፈታል፣ ያሉ ውዝግቦችም ያለምንም ችግር በሰላም ይፈታሉ ይላል። እነዚህ እርግማኖች በዘርና በጎጥ ህዝቡን ከፋፈሉት እንጂ ህዝቡ አንድ ነው የሚለን የመረጃ ምንጫችን ግርማ የተወለደ የተዛመደና የተሳሰረ መሆኑንም ጠቆም አድርጎ መረጃውን አሳርጓል። በዚህ ጉዳይ ይህን ያክል ካልናቸው አሁን ደግሞ ወደ መጨረሻ ወዳደረግነው የቀይ ባህርና አባይ መረጃችን እናምራ። አባይ ቀይ ባህር ብለን ኢትዮጵያን አለመጥራት ከቶንም አይቻልም። ዓለምም ምራቁን እየዋጠ ከወትሮ በተለየ መልኩ እየተጋደለባቸው ነው። ለምን ስንል ስለ አባት ማናዬ መልሱን እንካችሁ ብሎናል እንደሚከተለው። የቀይ ባህር በስተምስራቅ በኩል የጥልቅ አባይ ሸለቆ ደግሞ በስተምዕራብ በኩል ሆነው የኢትዮጵያ ተራራዎች በመሃሉ ተንሰራፍተው አካባቢውን ይገዙታል። የቀይ ባህርና የአባይ ሸለቆ ኢትዮጵያን ከውጭ ዓለም ጋር የሚያገናኙ በሮች በመሆናቸው ከጥንት ጀምሮ የንግድ፣ የባዕዳን ወረራ፣ የባህላዊና ታሪካዊ ግንኙነት በሮች ሆነው አገልግለዋል። ዛሬም ለኢትዮጵያ በጎ የሚገኝበትም ሆኖ ተንኮል የሚሸረቡበት የተጽዕኖ በራቸው በዚያው ቀይ ባህርና በአባይ ሸለቆ አቅጣጫ አይሎ ይገኛል ይለናል። እርሱንም ሲያስቀምጠው በዘርፍ በዘርፍ ይገኛል። አንደኛው የጂኦፖለቲካ ሚና ነው። በጂኦፖለቲካው ስንመለከተው የጥንት ስልጣኔ ማዕከል የሰሜን ምስራቅ አፍሪካ እንቁናት ኢትዮጵያችን የአፍሪካ ጣራ በሚል ስም ያስጠሯትና እንደ ሰንሰለት የተቆላለፉት የሰሜንና የባሌ ተራሮች የአፍሪካ የውሃ ምንጭ ወይንም የምስራቅ አፍሪካ የዝናብ መጋቢ የተባለች በልምላሜ እንድትደነቅ ያደረጓትና የደራሲያንንና የባለቅኔዎችን አእምሮ መስጠው የኪነት መፍለቂያ የሆኑት እንደ አባይና አዋሽ ያሉ ጅረቶችና ፏፏቴዎች ባለቤት ናት ኢትዮጵያችን። የኢትዮጵያ ሕዝብ በሬ ጠምዶ የማረስ ስልትን ለሌሎች ያስተዋወቀ ቀዳሚ ሕዝብ እንደሆነም ይታመናል። በታሪክ ሰሪነቱና በባህል አመንጭነቱ ደግሞ ከአለት ድንጋይ ተቆላልፈው በአስደናቂ ጥበብ የተተከሉ ሾጣጣ የድንጋይ ሐውልቶችና የቋጥኝ አብያተ ክርስቲያናትና መስጂዶችን አንጿል። ፊደልና ስነ ጽሑፍን አዳብሯል። መንፈሳዊ ዜማና ሽብሸባው የክርስቲያንና የእስላም ሃይማኖቶችን ግንባር ቀደም አስተናጋጅ ባለቤትነቱ ምስክሮቹ ናቸው። የተለያዩ ባህላዊ ጨዋታዎቹንና የቆየ ነጻነት ፍቅሯን ኩራት የረጅም ታሪክና የቅኝ ተገዢ ሆኖ ያለማወቁ ጉልህ ማስረጃዎቹ ናቸው። የጂኦፖለቲካ ሚናው በዚያ አያበቃም። የጂኦፖለቲካ ሚና በአጭሩ እንመልከት እስኪ። ቅድሚያ ግን በራሱ ጂኦፖለቲካ ምንነትን እንይ። ጂኦፖለቲካ የአንድ አካባቢ ወይንም አገር የጂኦግራፊ፣ የስትራቴጂ፣ የፖለቲካና የኢኮኖሚ ሁኔታዎችን መስተጋብር መገለጫ ነው። ከዚህ አንጻር የቀይ ባህርና የአባይ ሸለቆ ኢትዮጵያ ከውጭ ዓለም ጋር የሚያገናኙ በሮች በመሆናቸው ከጥንት ጀምረው የንግድ፣ የባዕዳን ወረራ፣ የባህላዊና ታሪካዊ ግንኙነት በሮች ሆነውም አገልግለዋል። ዛሬም ለኢትዮጵያ በጎ የሚመኙትም ሆኖ ተንኮል የሚሸርቡት የተጽዕኖ በራቸው በዚያው ቀይ ባህርና በአባይ ሸለቆ አቅጣጫ አይሎ ይገኛል። ኢትዮጵያን በባዕዳኑና በሴራ ጂኦፖለቲካ ራዳር ውስጥ ያስገባት ሶስት ወሳኝ ነገሮች ናቸው። በቅኝ ግዛት ያለመገዛቷ አንደኛው ሲሆን፣ ቀጠናዊ አቀማመጧ ሁለተኛው ሲሆን፣ የመጨረሻውና ሶስተኛው የውሃና የተፈጥሮ ሀብቶቿ ናቸው። እነዚህ ሀብቶቻችን መጠቀሚያ እንጂ መጠቂያችን እንዳይሆኑ አካባቢያዊ፣ አህጉራዊና ዓለም አቀፋዊ የኃይል ሚዛን እጥፋትና መስተጋብርን ታሳቢ ያደረገ እንቅስቃሴ ጊዜው በእያንዳንዳችን ላይ የቤት ስራ አዝሏል ይለናል። ዓለም ባለፉት አስርት ዓመታት ውስጥ ባይታመኔነት ሁሉን አቀፍ የለውጥ አብዮት ውስጥ እያለፈች ነው። አብዮት ደግሞ ክፉም ደግም ነገሮችን ይዞ ይመጣል። የጊዜው ፈላስፋው ፕሮፌሰር ዚግመንት ባውመን Strangers at Our Door በሚል በ2016 ባሳተሙት መጽሐፋቸው ላይ ታላሚና ታሳቢ ስራዎችን በጊዜ ካልተፈጸሙ ለነገ የሚተው ከሆነ የመሳካታቸው ዕድል አናሳ ነው ይላሉ። ነገ ሌላ የቤት ስራ ይዞ ስለሚከሰት ነው ይህን ያስቀመጡት። ኢትዮጵያ ያልተሻገረቻቸው አዙሪቶች ችግር፣ ድርቅና የምግብ ዋስትና ስጋት ሆነው አሁንም ተደቅነዋል። አክሊሉ ከበደን በቅርቡ ባሳተሙት መጽሐፍም የኢትዮጵያ የውጭ ጉዳይ ግንኙነት ከጥንት እስከ ዛሬ በሚል 2014 ዓ.ም ላይ አዲስ አበባ ላይ አስመርቀዋል። በዚህ ላይም ከገጽ 232 እስከ 236 ድረስ የኢትዮጵያና የምግብ ዋስትና ጉዳዮች በሚል ንዑስ ርዕስ ስር ባሰፈሩት ገለጻ ላይ በኢትዮጵያ ቢያንስ ከ9ኛው ክፍለ ዘመን ጀምሮ በየክፍለ ዘመኑ ይከሰታል። በ13ኛው ክፍለ ዘመን አራት ዋና ረሃብ አደጋዎች ነበሩ። በጎርጎሮሳውያኑ በ1888 እስከ 1892 ታላቁ ረሃብ ደግሞ በ1966፣ በ1977፣ በ1985-86፣ በ1995 የተራዘመ ድርቅ ያስከተለው ረሃብ፣ የቅርቡ 2016ቱ ኢሊኖ፣ በሌላ በኩል ደግሞ አጼ ቴዎድሮስ በአፍሪካ ውስጥ የመጀመሪያውን ራሱን የቻለ የመከላከያ ኢንዱስትሪ ማቋቋማቸውን ታሪክ ሰንዷል። ለመሆኑ የኢትዮጵያ መንታ ገጽታዎች ምንድናቸው? በዚሁ ቀጠና ላይ የሚለውን እንይ እስኪ። ጠንካራ ሀገር ለመሆን ጠንካራ ኢኮኖሚ ያስፈልጋል። በዚህ ዘመን በኢትዮጵያ ደግሞ ጠንካራ ኢኮኖሚ ለመገንባት ግብርናን መዘመን ይገባዋል። ግብርናው ይዘምን ዘንድ ደግሞ ወንዝ እየፈሰሰ ዝናብ የመጠበቅ ፖለቲካ መቅረት አለበት። ያኔ ነገሮች ሁሉ ይቀያየራሉ። የዚያ ሰው ይበለን። ውሃ ላይ ተኝተን ለምን እንራብ? ነገሮችን በተገቢ ሁኔታ መመርመርና መጠየቅ ያስፈልጋል። ከሁሉም በላይ ሰላምና መረጋጋት ወሳኝ ሚና ይጫወታሉ። የተረጋጋች ኢትዮጵያ እንዳትኖር ደግሞ ከበስተጀርባ ያደፈጡ ባዕዳን ተልዕኮቻቸውን ማጤንና መመልከትም ተገቢ ነው ብሎናል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።